ዘሁልቁ 8። እግዚአብሔር ሙሴን እንዲህ አለው፣ አሮንን ተናገረው እንዲህም በለው፣ ሰባቱን መብራቶች በየቦታቸው በምታስቀምጥበት ጊዜ በመቅረዙ ፊት ለፊት ላለው አካባቢ ብርሃን ይሰጣሉ። አሮንም እንዲሁ አደረገ። እግዚአብሔር ሙሴን ባዘዘው መሠረት መብራቶቹ በመቅረዙ ላይ ሆነው ፊት ለፊት እንዲያበሩ አስቀመጣቸው። የመቅረዙ አሰራር እንዲህ ነበር። ከመቆሚያው እስከ አበቦቹ ያለው ከተቀጠቀጠ ወርቅ የተሠራ ሲሆን የመቅረዙም አሰራር እግዚአብሔር ለሙሴ ባሳየው መሠረት ነበር። እግዚአብሔር ሙሴን እንዲህ አለው፣ ሌዋውያኑን ከእስራኤላውያን መካከል ለይተህ በሥርዓቱ መሠረት አንጻቸው። ስታነጻቸውም እንዲህ አድርግ፣ በሚያነጻ ውሃ እርጫቸው። ገላቸውን በሙሉ ተላጭተው ልብሳቸውን ይጠቡ፣ በዚህም ይንጹ። በዘይት ከተለወሰ ልም ዱቄት የእህል ቁርባን ጋር አንድ ወይፈን ይውሰዱ። ከዚያም ለኃጢአት መሥዋዕት የሚሆን ሌላ ወይፈን አንተ ትወስዳለህ። ሌዋውያኑን ወደ መገናኛው ድንኳን ፊት አምጣ፣ መላውንም የእስራኤል ማኅበረሰብ ሰብስብ። ሌዋውያኑን በእግዚአብሔር ፊት አቅርብ። ከዚያም እስራኤላውያን እጃቸውን ይጫኑባቸው። ከዚያም አሮን ሌዋውያኑን የእግዚአብሔርን አገልግሎት ለማከናወን ዝግጁ እንዲሆኑ ከእስራኤላውያን መካከል እንደሚወዘወዝ መሥዋዕት በእግዚአብሔር ፊት ያቅርባቸው። ሌዋውያኑ እጃቸውን በወይፈኖቹ ራስ ላይ ከጫኑ በኋላ ለሌዋውያኑ ማስተስረያ ይሆኑ ዘንድ የኃጢአት መሥዋዕት፣ ሌላውን የሚቃጠል መሥዋዕት አድርገህ ለእግዚአብሔር አቅርባቸው። ከዚያም ሌዋውያኑን በአሮንና በልጆቹ ፊት አቁማቸው፣ እንደሚወዘወዝ መሥዋዕት አድርገህም ለእግዚአብሔር አቅርባቸው። በዚህ መሠረት ሌዋውያኑን ከእስራኤላውያን ትለያቸዋለህ፣ እነርሱም የእኔ ይሆናሉ። ሌዋውያኑን ካነጻሃቸውና እንደሚወዘወዝ መሥዋዕት አድርገህ ካቀረብካቸው በኋላ አገልግሎታቸውን ለመፈጸም ወደ መገናኛው ድንኳን ይመጣሉ። እነርሱም ሙሉ በሙሉ የእኔ እንዲሆኑ የተሰጡኝ እስራኤላውያን ናቸው። ከማንኛይቱም እስራኤላዊት በተወለደ በኩር ወንድ ልጅ ምትክ የራሴ እንዲሆኑ ወስጃቸዋለሁ። ከሰውም ሆነ ከእንስሳ በእስራኤል የተወለደ ማንኛውም በኩር ተባዕት የእኔ ነው። በግብፅ የነበረውን በኩር ሁሉ በመታሁ ጊዜ የእኔ እንዲሆኑ ለይቻቸዋለሁ። በእስራኤል በተወለዱት ተባዕት በኩሮች ሁሉ ምትክም ሌዋውያኑን ወስጃለሁ። እስራኤላውያንን ወክለው በመገናኛው ድንኳን ውስጥ የሚፈጸመውን አገልግሎት እንዲያከናውኑና እስራኤላውያን ወደ ተቀደሰው ስፍራ ቢቀርቡ እንዳይቀሰፉ ያስተሰርዩላቸው ዘንድ ከእስራኤላውያን ሁሉ መካከል ሌዋውያኑን ስጦታ አድርጌ ለአሮንና ለልጆቹ ሰጥቻቸዋለሁ። ሙሴና አሮን እንዲሁም የእስራኤል ማኅበረሰብ ሁሉ እግዚአብሔር ሙሴን ባዘዘው መሠረት በሌዋውያኑ አደረጉ። ሌዋውያኑ ራሳቸውን አነጹ፣ ልብሶቻቸውንም አጠቡ። ከዚያም አሮን እንደሚወዘወዝ መሥዋዕት በእግዚአብሔር ፊት አቀረባቸው፣ እንዲነጹም ማስተስረያ አደረገላቸው። ከዚህ በኋላ ሌዋውያኑ በአሮንና በልጆቹ ኃላፊነት ስር ሆነው ድንኳን ውስጥ የሚፈጸመውን አገልግሎት ለማከናወን ገቡ። እግዚአብሔር ሙሴን ባዘዘው መሠረት አስፈላጊውን በሌዋውያኑ አደረጉ። እግዚአብሔር ሙሴን እንዲህ አለው፣ ሌዋውያንን የሚመለከተው ደንብ ይህ ነው። በመገናኛው ድንኳን አገልግሎት ለመሳተፍ 25 ዓመትና ከዚያ በላይ የሆናቸው ወንዶች ይመጣሉ። ዕድሜያቸው 50 ዓመት ሲሞላ ግን መደበኛ አገልግሎታቸውን ይተዉ፣ ዳግም ሥራ አይስሩ። ከዚያ በኋላ ወንድሞቻቸው በመገናኛው ድንኳን ሥራቸውን በሚያከናውኑበት ጊዜ ያግዟቸዋል እንጂ ራሳቸው መስራት የለባቸውም። ኃላፊነታቸውን እንዲወጡ የምታሰማራቸው በዚህ መልኩ ነው።